ግብጽ የተሰማው ጉድም፣ ኢትዮጵያ ላይ ያነጣጠሩት የግብጽ አዳዲስ የጦር ሰፈሮችም። በዘመናት ውስጥ የማይታረቅ ልዩነት ያላቸው ግብጽና ኢትዮጵያ ከሰሞኑን ደግሞ እጅግ አደገኛ ወደሆነ ውጥረት ውስጥ ገብተዋል። እንደምናውቀው ከ13 የእልህ ዓመታት በኋላ፣ ከ13 እጅግ አድካሚና እልህ አስጨራሽ ዓመታት በኋላ የህዳሴው ግድብ የመሃል ኮሪደሩ ሙሉ ለሙሉ መጠናቀቁ ሲሰማ ግብጾች አብደው ነበር። በብዙ ሊያሰናክሉን ሞከሩ። ነገር ግን ግብጾች ሙሉ ለሙሉ በሚባል ደረጃ በአባይ ጉዳይ ተዘረሩ። እናም ፊታቸውን ኢትዮጵያ በቀጠናው ላይ እጅግ አስፈላጊ በምትለው የወደብ ጉዳይ ላይ የቁጭት በትራቸውን ሀገራችን ኢትዮጵያ ላይ ለማሳረፍ ደፋ ቀና ማለት ጀመሩ። በዚህ አላበቁም። ቀጠሉና ከሰሞኑ አስደንጋጭ የተባለ መርዘኛ ሀሳባቸውንም ሰነዘሩ። በሶማሊያ ክልል የግብጽ ጦር በሰላም አስከባሪ ስም ለማስፈር መወሰናቸውንም ተናገሩ። ይህም በምስራቅ አፍሪካ ላይ ሌላ የጥፋት እሳት የሚያመጣና ኢትዮጵያን ለመውረር የታቀደበት አደገኛ ሴራ ነው ሲሉ በርካቶች መናገር እንዲጀምሩ አድርጓቸዋል። ለመሆኑ ግብጽ ለምን በሶማሊያ ጦሯን ማስፈር ፈለገች? የወደቡን ስምምነትስ ታሰናክለዋለች? የሚለውን በትንታኔ እንመለከተዋለን። አብራችሁን ቆዩ። እንደሚታወቀው ግብጽ በየጊዜያቱ ከኢትዮጵያ ፍላጎት ጋር የሚጻረሩ ሀሳቦችን እያመጣች የምንጊዜም ጠላትነቷን በግልጽ እያሳየች ዘመናትን ተሻግራለች። በተለይም ደግሞ የሕይወታችን መሰረት፣ የመኖራቸውን ሕያውነት ማረጋገጫ፣ የስልጣኔያችን ዋነኛ ምንጭ እያሉ የሚጠሩት አባይ ሊገደብ እንደሆነ ከሰሙበት አስደንጋጭ ዜና ጀምሮ ግድቡ ሊጠናቀቅ ከጫፍ ከደረሰ እስካወቁበት የአሁኑ ጊዜ ድረስ ኢትዮጵያን ጠልፈው የሚጥሉበትን ሴራ ሲፈለፍሉ ነበር። ኢትዮጵያ ውስጥ ምንም ነገር ይፈጠር፣ የትኛውም አደጋ ይምጣም በቀጥታ ከግድብ ጋር ያያይዙታል። ከሰሞኑም በጎፋ የተከሰተውን አሰቃቂ የመሬት መንሸራተት አደጋ ጎትተው የህዳሴ ግድብ ተራሮች ላይ አምጥተውት ግድቡ አደጋ ላይ ነው ሲሉም በዜና አውታሮቻቸው ላይ ሲያራግቡት ነበር። ግብፃውያን ኢትዮጵያ ውስጥ ኮሽ ባለ ቁጥር አይናቸውን የሚተክሉት የህዳሴው ግድብ ላይ ነው። ግብጾች ሙሉ ለሙሉ በሚባል ደረጃ በአባይ ጉዳይ ተዘርረዋል። በአሁኑ ሰዓት ሁሉም የግብጽ የአባይ ጠባቂዎች እጅ ሰጥተዋል። እንደ የግብጽ ምሁር ከሰሞኑ ውሃው ሙሉ ለሙሉ እንደተያዘና ከዚህ በኋላ ከፍለን መግዛት ብቻ ነው የቀረን ሲሉ ተደምጠዋል። በተለይም ለዚህ ሽንፈታቸው ዋነኛ ተጠያቂ ያደረጉት ደግሞ የሱዳንን ጦርነት ነው። ሱዳን ጦርነት ውስጥ መሆኗ ኢትዮጵያ ያለ ከልካይ ግድቡን እንድትሰራና ውሃውንም እንድትሞላ አስችሏታልም ብለዋል። ግብጾች ታዲያ በአባይ ላይ የተወሰደባቸውን የበላይነት ለማስጠበቅ አደገኛ የተባለ የሴራ ካርድ መዘዋል። ይህም ኢትዮጵያና ሶማሊያ በቱርክ አደራዳሪነት ሊስማሙበት ከጫፍ የደረሱበትን የወደብ ጉዳይ ማሰናከል አሊያም ኢትዮጵያን ወደብ አልባ አድርጎ ማስቀረትና የኢትዮጵያን ወደብ የማግኘት የዘመናት ምኞት ቅዠት አድርጎ ማምከን እንደሆነ ከምታደርጋቸው እንቅስቃሴዎች መረዳት ይቻላል። ይህችው ራሷን የአረቦች መሪ አድርጋ የምታስበው ግን ደግሞ መሪነቷን የተነጠቀችው አፍሪካን አረብ የሆነችው ግብጽ በኢትዮጵያ ጉዳይ በአንድ ድንጋይ ሁለት ወፍ እንደሚባለው አይነት አደገኛና ምስራቅ አፍሪካን ወደማይበርድና መጥፊያ ወደሌለው እሳት ልትጨምር እየዳዳት ትገኛለችም። ግብጾች የመዘዙት አደገኛው የሴራ ካርድ ምንድን ነው? ምንስ ይጠቀሙበታል? ሀሳባቸውን እውን ከሆነ ኢትዮጵያን ወዴት ይዞ ይሄዳል የሚለውን እንመልከተው። ሶማሊያ ኢትዮጵያ ከሶማሌላንድ ጋር የወደብ ስምምነት ማድረጓን ተከትሎ ኢትዮጵያ ሉዓላዊነቴን ጥሳለችና ጦሯ ከሀገሬ ይውጣ ስትል ተናግራ ነበር። ታዲያ የዚህች በአንድ ጎሳና በአንድ ሃይማኖት ስር ሆና እሳት የማይጠፋባትና የአልሸባብ ጥቃት ያጎበጣት ሀገር ውሳኔ ግብጾችን ጮቤ አስረግጠዋል። የኢትዮጵያ ጦር ሲወጣ ሶማሊያ የአልሸባብ ጥቃት እንደሚበረታባትና ምናልባትም መንግስት የሌላት ሕግና ስርዓት የማይከበርባት የተሰነጣጠቀች ሀገር ልትሆን ትችላለች። ታዲያ በዚች ክፍተት በመጠቀም በታሪክ አንድ ጦርነት አሸንፎ እንደማያውቅ የሚነገርለት የግብጽ ጦር በኢትዮጵያ አዋሳኝ ሰፍሮ ከአልሸባብ ጋር እኔ እዋጋልሻለሁ እያለ ነው። እዚህ ጋር የፖለቲካ ምሁራን ወሳኝ ጥያቄ ያነሳሉ። የግብጽ ጦር በሶማሊያ መስፈር የፈለገው እውን ሶማሊያና ምስራቅ አፍሪካን ከሚያስጨንቀውና የብዙዎች ስጋት ከሆነው አልሸባብ ልትታደጋት ነው ወይንስ በአባይ ላይ የተወሰደባትን ብልጫ ኢትዮጵያን በአልሸባብ እያስወጋችና ተዘዋዋሪ ጥቃት እየፈጸመች ለመቀጠል ነው ያሰበችው የሚለው ወሳኝ ጥያቄ ይነሳል። እንግዲህ በአንድ ድንጋይ ሁለት ወፍ የሚባለው ፖለቲካ ይኸው ነው። አንደኛው ግብጽ ሶማሊያ ላይ ጦሯ እንዲሰፍር ካደረገች በኋላ አልሸባብን በከፍተኛ ደረጃ በማስታጠቅ ኢትዮጵያን በተዘዋዋሪ እየወጋች በጦርነት ኢኮኖሚያዊ አቅሟ እንዲዳከም ለማድረግ እንዳሰበች የሚያሳዩ መረጃዎች እየወጡ ነው። ሁለተኛ ደግሞ የግብጽ ጦር በሶማሊያ ከሰፈረ ኢትዮጵያ ለዘመናት ስትቋምጥለት የነበረውን የወደብ ጉዳይ ሶማሊያን በመደለልና የልብ ልብ በመስጠት ህልም ሆኖ እንዲቀር ታደርጋለች የሚለው ነጥብ ይነሳል። ዓለም በሚያውቀው እውነትነት ሶማሊያ እንደ ሀገር እንድትቀጥል ያደረገው በሶማሊያ በአሚሶም ስር ሰላም በማስከበር ባለው በኢትዮጵያ ጦር እንደሆነ ግልጽ ብሎ የሚታይ እውነት ነው። ይህ ጦር የጊዜ ገደቡን በማጠናቀቁና ሶማሊያም የኢትዮጵያን ጦር ከሀገር ይውጣ በማለቷ የሌላ ሀገር ጦር ወደ ሶማሊያ ይገባል ተብሏል። ይህ ጦር የአፍሪካ ህብረት ድጋፍና መረጋጋት ተልዕኮ የሚል ስያሜ ተሰጥቶታል። ለዚህ ጦር ክፍያውን የሚችለው የአውሮፓ ህብረት ነው። ግብጽ ወደ ሶማሊ ጦሬን እልካለሁ ያለችው ሳትጠየቅ ነው። ያ ማለት ደግሞ በራሷ ፍቃድ እንደማለት ነው። ለዚህም ነው የግብጽ ዓላማ በርካቶችን ያጠራጠረው። ከላይ እንዳነሳነው ግብጽ ወደ ሶማሊያ ወታደሮችን አሰማራለሁ ከማለቷ በስተጀርባ በርካታ ጥያቄዎች እየተነሱ ነው። የግብጽ እርምጃ የሁለቱ ሀገሮች መሪዎች ፕሬዝዳንት አብዱልፈታህ አልሲሲና ፕሬዝዳንት ሐሰን ሼክ የፈጠሩት የቅርብ ግንኙነት ውጤት ነው የሚሉ አሉ። ይሁን እንጂ የሁለቱ መሪዎች መቀራረብም ሆነ ግንኙነት መጠናከር ሁለቱ ሀገሮች ከኢትዮጵያ ጋር ባላቸው ፍጥጫ የመጣ ነው የሚለው በርካቶችን የሚያሳምን ይመስላል። እንደሚታወቀው ኢትዮጵያ በሶማሊያ በአፍሪካ ህብረት ሰላም አስከባሪ ኃይል ስር የተሰማራ ወደ 3000 ወታደሮችን አሰማርታለች። ኢትዮጵያ ከዚህ በተጨማሪ ከሶማሊያ ጋር ባላት የሁለትዮሽ ስምምነት መሰረት በሶማሊያ ከ5000 እስከ 7000 ጦር በተናጠል ማሰማራቷም ይነገራል። ኢትዮጵያ በሶማሊያ የተረጋጋ መንግስትና ሰላማዊ ስርዓት ለመፍጠር ከማንም በላይ ስትሰራ መቆየቷ ይነገራል። ኢትዮጵያ ለሶማሊያ ሰላምና መረጋጋት ብዙ ዋጋ መክፈሏ ሲነገር ቆይቷል። የአፍሪካ ቀንድ ፖለቲካን በቅርበት የሚከታተሉት ማት ብራይደን ዋነኛው ጥያቄ መሆን ያለበት ግብጽ ጦሯን ወደ ሶማሊያ ለምን መላክ አስፈለጋት ሳይሆን ግብጽ ጦሯን ወደ ሶማሊያ አሁን ላይ መላክ ለምን አስፈለጋት የሚለው ነው ይላሉ። ይህንም ሀሳባቸውን እንዲህ ሲሉ ያጠናክሩታል። እንደምናውቀው አልሸባብ በሶማሊያ ጎረቤት በሆኑ በኢትዮጵያ፣ በኬንያና በጅቡቲ ላይ ጥቃቶችን ፈጽሟል። ለዚህም ሀገራቱ ወታደሮቻቸውን ወደ ሶማሊያ ልከዋል። ይሁን እንጂ አልሸባብ ግብፅን ኢላማ አድርጎ አያውቅም በማለት የግብፅ ፍላጎት ለየት ያለ ሲሆን እንደሚችል ይጠቅሳሉ። እኚህ ሰው በመቀጠል ወሳኝ የሆነውን የግብፅን ፍላጎት እንዲህ ሲሉ ያሰፍሩታል። የባህር በር አልባዋ ኢትዮጵያ የንግድ መተላለፊያ ወደብ ለማግኘትና የባህር ኃይሏን ለማጠናከር ካላት ፍላጎት የተነሳ ከሶማሊያ ተገንጥላ ነፃ አገርነቷን ካወጀችው ሶማሌላንድ ጋር ስምምነት መፈራረሟ ይታወሳል። ይህ ስምምነት ተግባራዊ የሚሆን ከሆነ ደግሞ ግዙፍ ሕዝብና ምጣኔ ሀብት ያላት ኢትዮጵያ በቀይ ባህር ላይ ሚና እንዲኖራት በማድረግ ተጨማሪ ኃይል ወደ መድረኩ ያመጣል። ከሶማሌላንድ ጋር ስምምነት ተፈራረመች በሚል ሶማሊያ የኢትዮጵያ ሰላም አስከባሪ ኃይልን ሚና ገለል ለማድረግ መንቀሳቀሷ አልሸባብ ዳግም እንዲጠናከር ለማድረግ ያስችላል የሚል ስጋት ፈጥሯል። ኢትዮጵያ በሶማሊያ የሰላም ማስከበር ተልዕኮ የማትቀጥል ከሆነ አልሸባብ የመጠናከር እድል እንደሚያገኝና ከሶማሊያ አልፎ ቀጠናዊ የጸጥታ ስጋት እንደሚሆን በርካቶች ስጋታቸውን ይናገራሉ። በዚህም የተነሳም ኢትዮጵያ የአልሸባብ ሽብር ቡድን የጥቃት ሰለባ ልትሆን ትችላለች የሚሉ አሉ። ይህ ባለበት ግብጾች በሶማሊያ በሰላም ማስከበር ስም እግራቸውን እንዲተክሉ የተጀመረው መንገድ ጠረጋም ኢትዮጵያን የበለጠ በስጋት ቀለበት ውስጥ እንድትወድቅ የሚያደርግ መሆኑም እየተነገረ ነው። የኢትዮጵያ በሶማሌላንድ የባህር ጠረፍ ላይ የባህር ኃይል የማቋቋም ፍላጎትን ግብጽ ብሔራዊ ጥቅሟን የሚጻረር ጉዳይ አድርጋ ልትመለከተው ትችላለች። ስለዚህ ግብጽ በሶማሊያ መገኘቷ ከኢትዮጵያ ሊመጣ የሚችልባትን ስጋት ለመቀልበስ ይረዳታል በማለት ማት ሌላ ምክንያት ያስቀምጣሉ። ያ ማለት ደግሞ ኢትዮጵያ በአባይ ላይ ከግብጽ የተሻለ ተጽዕኖ ፈጥራ ግብፅን ማንበርከክ መቻሏ ግብፃውያኑን ሲያንገበግባቸውና የእግር እሳት ሆኖ ሲፈጃቸው ስለነበር ያንን የተነጠቁትን የበላይነትን ለማስመለስ በየትኛውም አማራጭ እንደሚሄዱ የሚያሳይ ነው። ከዚህ በፊት ዘ ኢኮኖሚስት የተሰኘው መጽሔት አንድ ትልቅ ሀቅ ይዞ ወጥቶ ነበር። ይህም ኢትዮጵያን ይህን ግድብ ከጨረሰች ግብጽ ሙሉ ለሙሉ በኢትዮጵያ ቁጥጥር ስር እንደምትገባ የሚያሳይ ትንተና ነበር። በወቅቱ ይህ የዘ ኢኮኖሚስት ትንተና ከፍተኛ መነጋገሪያም ነበር። መጽሔቱ ግድቡ ለኢትዮጵያ የኤሌክትሪክ ኃይል ብቻ ሳይሆን ከፍተኛ የሆነ የፖለቲካ ኃይል ይሰጣታል ብሎ ነበር። በነገራችን ላይ ግብፅም ግድቡ ዋና ዓላማው ፖለቲካ ነው ብላ ነበር። የግብፅ ሁሉ ነገር የታሰረው አባይ ላይ ነው። አባይን መቆጣጠር የሰሜን አፍሪካንና የምስራቅ አፍሪካን ፖለቲካ በእጅ ማስገባት እንደሆነ ነበር ዘ ኢኮኖሚስት ያስነበበው። የህዳሴው ግድብ እንደተጠናቀቀ ኢትዮጵያ ከፍተኛ የፖለቲካ ኃይል ታገኛለች። ግብፅ በኢትዮጵያ ላይ አንዳች ሴራ ለማድረግ ብትሞክር ወይም የኢትዮጵያ ጎረቤቶችን በኢትዮጵያ ላይ ብታነሳሳ በውሃው መቅጣት ትችላለች። በሩን መዝጋት ብቻ ግብፅን ያንበረክካታል። በግብፅ በኩል የአረብ ፖለቲካ ጭምር አቅም እንድታገኝ ያደርጋታል። ግብጾች አሁን በየትኛውም መንገድ ተጉዘው የኢትዮጵያን ወደብ የማግኘት ፍላጎት ማሰናከል ይፈልጋሉ። ያን ማድረግ ሳይችሉ ቀርተው ኢትዮጵያ ወደቡን አገኘች ማለት ግን በምስራቅ አፍሪካ ብሎም በመላው አፍሪካውያን ላይ የሚኖራት ተጽዕኖ ፈጣሪነት ከፍ ከማድረግ አልፎ በኢኮኖሚና ወታደራዊ ኃይል ፈርጣማ የሆነች፣ ማንም የማይገዳደራት ሀገር የመሆን እድሏን ከፍ ያደረገች ማለት ነው። ግብጾች የፈሩት ይህ ነው። ይህ ከሚሆን ደግሞ ኢትዮጵያ የምትባል ሀገር ከዓለም ካርታ ላይ ተፍቃ ብትጠፋ ይመርጣሉ። ለዚህም መጀመሪያ ጦራቸውን ሶማሊያ ላይ እንዲያርፍ ያደርጋሉ። በመቀጠልም አልሸባብና ሌሎች ታጣቂዎችን በማስታጠቅ ኢትዮጵያ ያልተረጋጋችና በጦርነት የምትታመስ፣ ኢኮኖሚያዊ አቅሟ የተዳከመ ሀገር እንድትሆን ለማድረግ ይጥራሉ። ነገር ግን ይህን በቀላሉ ያደርጉታል ማለትም አይቻልም። ምክንያቱም ከፍተኛ ዋጋ ይከፍሉበታል። ምናልባትም ኢትዮጵያና ግብጽ ቅልጥ ወዳለ ጦርነት ውስጥ ከገቡ ኢትዮጵያ ግብፅን ልታሸንፋት የምትችልበት እድል ሰፊ ነው። ኢትዮጵያና ግብጽ ፊት ለፊት የሚገናኙበት ተፈጥሯዊ ድንበር የላቸውም። ይህም በቀጥታ የሚገናኙበትን እድል ቀንሶት ቆይቷል። የግብጽ ጦር በሶማሊያ ከተሰማራ ለመጀመሪያ ጊዜ በኢትዮጵያ ዘመናዊ ታሪክ በሁለቱ ሀገራት የግጭት እድልን የሚያሰፋ ይመስላል። ይህን በስጋት ልንመለከተው እንደሚገባም በርካቶች ያነሳሉ። ምክንያቱም ጦርነት እስኪነሳ ጊዜ ሊፈጅ ይችላል። ነገር ግን አንዴ ጦርነት ክብሪት ከተጫረ መብረጃ የለውም። ለዚህም የሱዳን የእርስ በርስ ጦርነት፣ የዩክሬን ሩሲያ ጦርነትና የእስራኤል ሐማስ ጦርነትን እንደ ማስረጃ መመልከት በቂ ነው። በአጠቃላይ ግብጽ በሁሉም መንገዶች ተጠቅማ ኢትዮጵያን ለማንበርከክ የምታደርገውን ሩጫ መልሶ ራሷን ሊበላትና የማትወጣው አዘቅት ውስጥ ሊከታት እንደሚችል የሚናገሩ ብዙዎች ናቸው። ምክንያቱም ግብጽና ኢትዮጵያ የማይተዋወቁ ሀገራት አይደሉም። በበርካታ የጦርነት ሜዳቸው ተገናኝተው ግብጾች ውርደትን ተከናንበዋል። ይሁን እንጂ ኢትዮጵያና ሶማሊያ ድርድር ላይ ናቸው። መጨረሻው ምን ይሆናል የሚለውን ወደፊት አብረን የምናየው ይሆናል። እኛ በቃን። በያላችሁበት መልካም ጊዜ ተመኘን። መልካም ጊዜ።